ጓደኞቼ፣ ዛሬ ዲያይ ታሃት የሚባል ነው የምሰራላችሁ። የዱባይ አሰራር ነው፣ ተሪቀት ዱባይ የምሰራው እና እዚህ ጋር ጨው ጨምራለሁ። ጨው እናንተ እንዳስፈላጊነቱ ጨምሩ። እዚህ ጋር ዶሮ እንደዚህ ለሁለት ነው የቆረጥኩትኝ፣ ቆዳው የተላጠ እንደዚህ ይሄን ጨምራለሁ። ለማብሰል ነው ማለት ነው። Okay፣ በጣም ቆንጆ አሰራር ነው። ዱባዮች ይወዱታል። የዱባይ ተሪቅ ነው። እዚህ ጋር ደግሞ እርድ ጨምራለሁ። እርድ ግማሽ የሻይ ማንኪያ እርድ ጨምሬ አበስለዋለሁ ማለት ነው። እሺ፣ አሁን ጓደኞቼ ይሄንን እንትናችንን ዶሮአችንን በስሎልኛል፣ አወጣዋለሁ። እንደዚህ አድርጌ አወጣዋለሁ፣ ለብቻ አስቀምጠዋለሁ። ይሄንን አሁን ለብቻ ነው የማደርገው። ከዛ መጥበሻ አደርጋለሁ። መጥበሻዬ ላይ ዘይት ጨምራለሁ። ከዛ ዘይቴን ከጨመርኩ በኋላ አሁን ዘይቴ ግሎልኛል። ዘይቴ ሲግልልኝ ምን እጨምራለሁ? ዶሮዬን እጨምራለሁ ማለት ነው። ዶሮን እንደዚህ አድርጌ ነው የምጠብሰው። ጠበስ አደርጋለሁ። እዚህ ጋር አሁን እንገለብጠዋለን ዶሮአችንን። ይሄ እንገለብጠዋለን። ከዛ ትንሽ እንደዚህ እንጠብሰውና ከዛ እናወጣዋለን ማለት ነው። የጠበስነውን እናወጣዋለን። አሁን እዚህ ጋር ዘይት ጨምራለሁ። ትንሽ ዘይት ነው የጨመርኩት። አንድ የሾርባ ማንኪያ ዘይት ለሩዙ እጨምራለሁ። ከዛ እዚህ ጋር መጥበሻ ላይ ዘይት አለኝ። ዘይት አለኝ። ብዙ ዘይት አይደለም ደግሞ የጨመርኩት፣ ትንሽ ዘይት ነው። ከዛ እዚህ ላይ ሽንኩርት እጨምርበታለሁ። ቅድም ዶሮውን እንትን ብዬበታለሁ፣ ጠብሼበታለሁ። ከዛም ዘይቴን ጨመርኩ፣ ሽንኩርት ጨመርኩ ማለት ነው። እንደዚህ በ slice የከተፍኩትን ሽንኩርቱ ሙትት እንዲልልኝ ቶሎ ትንሽ ጨው፣ ትንሽ ብቻ ጨመርኩት። ጨው እንዳስፈላጊነቱ ጨምሩ። እሺ፣ አሁን እዚህ ጋራ ቲማቲም እንደዚህ የተከተፈ ጨምርበታለሁ። ሁለት ትልልቅ ቲማቲም የተጠቀምኩትኝ፣ ሁለት ትልልቅ ቲማቲም ለአንዱ ዶሮ ማለት ነው። አሁን ነጭ ሽንኩርት እጨምርበታለሁ። አንድ የሾርባ ማንኪያ ነጭ ሽንኩርት ጨመርኩበት። የተፈጨ ማለት ነጭ ሽንኩርትና ዝንጅብል። እዚህ ጋራ ደግሞ የምጨምረው ክዝብራ ቅጠል፣ ክዝብራ ቅጠል ማለት coriander ቅጠል ጨምራለሁ። ከዛን አማስለዋለሁ ማለት ነው። እሺ፣ እዚህ ጋራ ምን አለኝ? ሎሚ አለኝ። የደረቀ ሎሚ ጨምርበታለሁ። ከሙን እጨምራለሁ። ግማሽ የሻይ ማንኪያ ከሙን፣ ከርኩም እርድ ማለት ነው። ሩብ የሻይ ማንኪያ ኩርኩም እጨምራለሁ። እርድ፣ فلفل أسود ወይ ቆንዶ በርበሬ ግማሽ የሻይ ማንኪያ፣ ሩብ፣ ይቅርታ፣ ሩብ የሻይ ማንኪያ ቆንዶ በርበሬ፣ ግማሽ የሻይ ማንኪያ ልብዛር Arabic spicy የአረብ ቅመም እጨምራለሁ። እርፈ ሩብ የሻይ ማንኪያ እጨምራለሁ ማለት ነው። ቅርፈ ማለት እርፌ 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 ይሉታል። ወይም ደግሞ cinnamon እጨምራለሁ። በጣም ያምራል። ከዛ እዚህ ጋር wow ዘፈራን አለኝ። ዘፈራን በጣም ውድ ነው። ዘፈራን እኔ ሴትዬ በጣም ስለምታመጣልኝ ነው። ዘፈራን እጨምራለሁ። ትንሽ ነው የጨመርኩት። ዘፈራን ብዙም ቢጨመር በጣም ቆንጆ ነው፣ ግን ማንም አይጨምርም ብዙ ዘፈራን።
ከዛን እዚች ጋራ ትንሽዬ ماي ورد፣ አንድ የሾርባ ማንኪያ ماي ورد፣ ماي ورد ማለት ይሄ ነው፣ rose water ማለት ነው። እጨምራለሁ። ከዛን ትንሽ ጨው እጨምራለሁ። አሁን እዚህ ጋራ ምን እጨምራለሁ? ጨው እጨምራለሁ። ጨው እንዳስፈላጊነቱ እናንተ ጨምሩ፣ ጨው እንዳታበዙም። ሩዙም ላይ ጨው መጨመር እንዳትረሱ። ጨው ጨመርኩኝ። በጣም ቆንጆ ስራ ነው የሰራሁትኝ። እዚህ ጋር ቅድም የጠበስነው ዶሯችንን እንጨምራለን አምጥተን። دياي تحت ይሉታል አረቦቹ። በጣም ነው የሚወዱት። በተለይ ዱባዮች በጣም ነው የሚወዱት። የራሳቸው የሀገራቸው የባህል ምግባቸው ነው። እኔ ደስ ይለኛል። የአረብ ምግብ በጣም ቆንጆ ነው። የአረብ ምግብ በስነ ስርዓት ከተሰራ ልዩ ነው፣ ልዩ ነው። ከዛ ይሄንን ከድነውና ለአንድ 5 ደቂቃ እናበስለዋለን ማለት ነው። እሺ፣ አሁን ተመልሼ መጥቻለሁ። እዚህ ጋር ይሄን ዶሮዬ ላይ እንደዚህ ገለጥ ገለጥ አረግና፣ ምክንያቱም ቅድም ስለጠበስኩትኝ ትንሽ የመድረቅ ነገር አምጥቷል፣ ቆዳው ስለሌለው ማለት ነው። አሁን እዚህ ጋራ ምን አመጣለሁ? ቀረፋ እርፌ ማለት ነው። ለዶሮ ብቻ ማለት ነው። ቅድም ጨምረናል አይደል? ለዶሮ ብቻ ነሰንሳለሁ። ከዛ ልብዛር Arabic ትንሽ ለዶሮዬ እጨምርበታለሁ። ከዛ በቃ መልሼ እከድነዋለሁ ማለት ነው። መክደን ሳይሆን መገልበጥ። አሁን ጓደኞቼ እዚህ ጋራ ምን እጨምራለሁ? ውሃ እጨምራለሁ። የፈላ ውሃ ነው። ውሃ አለኝ የፈላ፣ በማሞቂያ የጨመርኩት ማለት ነው። እዚህ ጋራ ሄል፣ ቆንዶ በርበሬ፣ فلفل أسود አለኝ ማለት ነው። ሄል፣ ቆንዶ በርበሬ እና ቅርንፉድ ወረቃ ጨምሬበታለሁ ለሩዜ ውሃ እንዲፈላልኝ ማለት ነው። ሩዝ ለመስራት ስለፈለግኩኝ ይኸው እዚህ ጋራ ምን አደርጋለሁ? ሩዝ እጨምራለሁ። ይሄ ነጭ ሩዝ ነው ማለት ነው። እንደ ብሪያኒ ነው ግን ብሪያኒ አይደለም። دياي تحت ይባላል። ይሄንን ሩዜን አበስላለሁ ማለት ነው። አሁን እዚህ ጋራ ምን እጨምራለሁ መሰላችሁ? ሎሚ፣ ይሄን ሎሚ እጨምራለሁ። ከዛ ሲፈላልኝ አጠነፍፈዋለሁ ማለት ነው ሩዜን። ሩዝ ለመብሰል 12 ደቂቃ ነው የሚፈጀው። 12 ደቂቃ ሩዝ ይበስላል። እኔ basmati ሩዝ rice ነው የምጠቀመው፣ ማለት ሂንዲያ ኢንጌጅ አንደኛውን ማለት ነው። ያው ዱባይ ላይ አንደኛውን ሩዝ ነው የሚበሉት። ማኛ ሩዝ፣ ማኛ ጤፍ እንደሚባለው ማለት ነው። እሱ ነው የምጠቀመው። በጣም ቆንጆ ሩዝ ነው። እሺ፣ አሁን ጓደኞቼ ይሄንን እናነሳውና ሩዝ የቀቀልኩበት ድስት አለ አይደለም? እሱ ላይ ምን አደርገዋለሁ? እንዳለ ሶሱን አመጣና እጨምራለሁ ማለት ነው። እንዳለ አመጣለሁ። ከስር ሩዝን ማድረግ ትችላላችሁ እናንተ፣ ያው تحت دياي ስለሆነ። አሁን እኔ ሩዜን እጨምራለሁ አልኩ። ያው ከዛ እከድነዋለሁ። እሺ ጓደኞቼ፣ እንደምትመለከቱት ነው። ሩዝ ትንሽዬ ሩዝ ብቻ እዚህ ጋር እንዲቀንሽ ያለውኝ ትንሽዬ። ከዛ ሩዝ ሲወጣ ሁል ጊዜ ከዚህ ጋር ነው፣ ከእንደዚህ ነው የሚጀምረው። ከእንደዚህ ከቆረጥነው ሩዛችን ይበላሽብናል። ስለዚህ ሩዜን ቀስ ብዬ ሳህኔ ላይ አደርጋለሁ ማለት ነው። በጣም ነው ቆንጆ ነው ሽታው።
ራሱ ልዩ ነው። ይኸውላችሁ ስታወጡት እንደዚህ አድርጋችሁ ነው ገልበጥ ማድረግ ማለት ነው። ከስር ስለማወጣው ገልበጥ አድርጌ ነው። እንግዲህ ጓደኞቼ ይሄንን ይመስላል። Subscribe ያላደረጋችሁኝ subscribe አድርጉኝ፣ like comment ን ጻፉልኝ። ስሩና አሳዩዋቸው ለአሰሪዎቻቸው፣ ለመዳሞቻችሁ። Okay፣ በጣም አሪፍ ነው። Subscribe ያላደረጋችሁኝ subscribe፣ like፣ comment ን ጻፉልኝ። በየጊዜው ለእናንተ ይበጃል፣ ይጠቅማል ነው አዳዲስ ቪዲዮዎችን ይዤላችሁ ቀርባለሁ። ይሄ ተሪቃት የዱባይ ፎቅ ዲያይ ተሀት ነው። ዲያይ ተሀት ነው ስሙ። ለረመዳን ጊዜ በጣም አስፈላጊ ነው። የረመዳንን ምግብ በተቻለኝ አቅም እየሰራው አፋጥንላችኋለሁ ብዬ ተስፋ አደርጋለሁ። ቆንጆ ቆንጆ ቪዲዮዎችን ይዤ እለቅላችኋለሁ። ቲጂ የአረብ ሀገር ምግብና መጠጥ አዘጋጅ ነኝ። አመሰግናለሁ። አሁን ለሩዙ ማለት ነው እንግዲህ አረቦቹ ሁልጊዜ እንደዚህ fresh ሰላጣ መብላት ይወዳሉ እና እንደዚህ fresh የታጠበ፣ በደንብ የታጠበ እንደዚህ ይሄን ሰላጣ እንደዚህ እናደርጋለን። ከዛም ይሄ ደግሞ ያው አረብ ቤት የማይቀር ነገር ሮካ ወይ ጀርጅር፣ ይሄንን እንደዚህ እናደርጋለን። በተለይ ዱባይ ላይ በጣም ነው የሚወዱት፣ ኩዌትም ይወዱታል በጣም። ከዛም እዚህ ጋር ክያር ወይም cucumber እዚህ ጋር እንደዚህ ነው። ሁሉ ነገር fresh ነው፣ የታጠበ የጸዳ ነው። እዚህ ጋር ደግሞ green onion በጣም ነው የሚወዱት አረቦቹ። Fresh ኡ ነው የሚበላው green onion ኑ። ከዛ እሱንም እንደዚህ እናደርገዋለን። ከዛም ሎሚ የማይቀር ነገር ነው፣ ሎሚ እናደርጋለን። ከዛም fresh onion ማለት ነው ሽንኩርት እንደዚህ ነው የሚበሉት ታውቃላችሁ። ያው እንደዚህ አንድ ላይ አድርገን እናቀርባለን ማለት ነው። ዛሬ አሁን ሰላጣ አልቆርጥም፣ ምክንያቱም በቃ በእንደዚህ ነው የሚበሉት። በጣም ነው የሚወዱትም። እንደዚህ ያደረጉ ጥሬውን ይበሉታል ማለት ነው።